ራሳችሁ ሚስጥራችሁ ዘርግፋችሁ ሚዲያ ላይ ካወጣችሁ በኋላ መታችሁ audience እንደዚህ ብላችሁ እንደዚህ አውርታችሁ አይደለም። መጀመሪያ እህትሽ ነች፣ ሜላት ነች ችግር የምትፈጥረው።
It's DJ Don Pedro.
ጤና ይስጥልኝ ውድ የዛፍ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልኝ ቤተሰቦቼ። እንዴት አላችሁ? ደህና ናችሁ ወይ? አለው እግዚአብሔር ይመስገን። እንግዲህ ዛሬ እንደምታውቁት ሩታ ወታ ቤተሰቦቿን ይቅርታ ብላለች። አይ ይቅርታ ማለቱ ጥሩ ሲሆን ግን በጣም ይገርማል፣ በጣም ይገርማል። የገረመኝ ነገር ያኔ እንደዚህ አይደለም ይቅርታ በማፌዝና ኦዲየንስን ዝቅ በማድረግ አይደለም ይቅርታ። ራሳችሁ ትጨፋጨፉና ራሳችሁ ትገዳደሉ፣ ራሳችሁ ሚስጥራችሁ ዘርግፋችሁ ሚዲያ ላይ ካወጣችሁ በኋላ መታችሁ audience እንደዚህ ብላችሁ እንደዚህ አውርታችሁ አይደለም። መጀመሪያ እህትሽ ነች፣ ሜላት ነች ችግር የምትፈጥረው እህት ሩታ ሜላት ነች ቤተሰቦች የምታዋርደው ሜላት ነች አውጥታ የምታሰጣቸው ቤተሰቦችን አውጥታ የምታሰጣቸው። እና ይሄን ነገር ደግሞ ማስተካከል ያለባችሁ አንቺና እሷ እህትማማቾች ናቸው ማስተካከል ያለባችሁ ማለት ነው። ከኛ አይደለም ስህተቱ። ለምን እቺ ሰው አምጥታ ከዘረገፈች እኛ ደግሞ አስተያየት መስጠት ደግሞ ግዴታ ነው። ማንኛውም ሰው ማንኛውም YouTuber ይሄን ነገር አውጥታችሁ ስታሰጡት የቤተሰባችሁን ነገር የቤተሰባችሁን ጉድ አውጥታችሁ ስታሰጡ እኛ ደግሞ ተቀብለን እንፈተፍትበታለን ማለት ነው። እና በጣም ያሳዝናል። እንደዚህ ሳይሆን በቃ እናንተ በውስጥ ተነጋግራችሁ እንደዚህ ውስጣችሁ ሳይሸካከር በውስጥ ተደዋውላችሁ በውስጥ ናችሁ ብትነጋገሩ በጣም ጥሩ ይመስለኛል። ለምን አሁንም ነገም ተነጎዲያም ወጥተው እንደዚህ መናገራቸው አይቀርም። አሁን ደግሞ ነገ ወይ ነገ ማታ ለማየት ያብቃቸው ወይ ነገ ጠዋት ደግሞ ሜላት አዲስ ነገር ይዛ ስትመጣ ይሁ ብቻ ድራማ፣ ይሁ ብቻ ጉድ። እኔ በጣም ነው የሚገርመኝ እግዚአብሔር። ለምን መሰላችሁ? ይሄ መገመት ነው በቃ ይሄ በዶላር መሸጥ ነው፣ ራስን በዶላር መሸጥ ነው የሚባለው ይሄ። ስለዚህ እባካችሁን እናንተ ራሳችሁን ከምታዋርዱ ቤተሰቦቻችሁን ከምታዋርዱ ተነጋግራችሁ በውስጥ በቃ ይብቃችሁ። የራሳችሁን ስራ መስራት ብቻ፣ ሜላትን ብትሆን የራሷን ስራ መስራት ብቻ ነው የሚጠበቁ ከእናንተ። አሁን የሆነ ነገር ሲፈጠር ዘላችሁ audience ላይ ለመናገር ያለባችሁ ይሄን አድርጉ፣ ይሄን እዩ፣ ይሄን እኛ ምንም አያገባንም፣ እኛ ምንም አይመለከተንም። እኛ የእናንተን ስምምነት ነው የምንፈልገው። ስትስማሙ ደስ ይለናል። ለምን በአንቺም በቤተሰቦችም ሰበብ የአብርሽም ስም ስለሚነሳ አብሮ አብርሽ እንደዚህ ነው፣ አብርሽ እንደዚህ ነው የሚያደርገው፣ እሱ ነው እንደዚህ የሚያደርገው ምናምን ተብሎ ነው የአብርሽ ስም ነው የሚጨፈጨፈው። ገብቶሻል? የአብርሽ ስም ነው የሚጨፈጨፈው። ለዚህም እናንተ በውስጥ በቃ መጨረስ፣ ነገራችሁ ሁሉ በውስጥ መጨረስ፣ እናታችሁን አለማስገባት። እናት እዚህ ጋር መውጣት የለባትም። ጨርሱ በራሳችሁ። ቤተሰብ ደግሞ ይቅርታ audience ስላለሽ ብቻ አይደለም ቤተሰብን ይቅርታ የምትዩ። Audience ስላለሽ እናትሽ ወጥታ ስላለቀሰችና እናትሽ ሳይሆን ራስሽ አስበሽ ማድረግ ያለብሽ ነገር ነው። ቤተሰብ ወጥቶ ይቅርታ ላለችንም audience ኦቹ ስለጮሁ አይደለም። ማሰብ አለብሽ። የሆን ነገር ስትሰሩ ከኋላ ነገ ምን ይመጣል? ለምን? አዎ እናንተ ታዋቂ YouTuber ኦች ናችሁ፣ ታዋቂ YouTuber ኦች ናችሁ፣ famous ናችሁ። ያው ጊዜው እስከሚያልፍ ድረስ famous ናችሁ። Famous እስከሆናችሁ ድረስ ጥሩ አድርገሻል። ወጥተሽ መልስ መስጠትሽ አሪፍ ነገር ነው። ለምን ግዴታ ነው። አንድ ሰው ለ audience ኡ ወጥቶ መልስ ካልሰጠ ጥሩ አይደለም። ስለዚህ እንደዚህ ሲሰጥ ደግሞ በማፌዝ አይደለም፣ በፍዘት አይሰጥም። ይሄ ንቀት ነው። በማፌዝ ሳይሆን በቆንጆ እንትን ነገር መናገር። ቤተሰቦችንም እግዚአብሔር ይጠብቅልሽ። ሜላትን ብትሆን እህትሽ ነች። እሷም ብትሆን እሷም ወጥታ ይቅርታ መጠየቅ አለባት። እናንተ ላይ ያጠፋችሁ ነገር ካለ፣ እናንተ ላይ ያደረገችው ነገር ካለ ይቅርታ ተባብላችሁ ቤተሰብ እናትየው የሜላት እናት ከመውጣትና ከቪዲዮ ከመውጣት ከመናገር ይልቅ የሜላት እናት የሩታ እናት ያው የሁለቱ እናት አንድ ነች። ያው አንድ ላይ አርጋ ጠርታት ያችንም እችንም ጠርቶ ቁጭ አርጎ ችግራቸው ምን እንደሆነ መፍታት። እግዚአብሔር ነው። ችግራቸው ምንድን ነው? የእናንተ ችግር ምንድን ነው? የሩታ ችግር ምንድን ነው? የማና ስሟ የሜላት ችግር ምንድን ነው? ቁጭ አርጋ ልክ እናትና አባት ቁጭ አድርገው ይሄን ነገር መፍታት ይቻላል። እነሱ ዝም ብሎ ነው የሚያስረዝሙት ነገሩን ለቪዲዮ ለእይታ ለምናምን ሰው ለመሳብ ሳይሆን እንደዚህ ጥሩ አይደለም። እግዚአብሔርን ግምት ውስጥ መግባት ነው። ለምን ትላንትና እናትሽ ያኔ በእናንተ ሰበብ ነበር ትላንትና በጣም በጣም የሚያስጠላ comment ኦችን እንግዲህ ነግሬያቸዋለሁ። ትላንትናም ሰርቻለሁ። መጥፎ መጥፎ comment ኦችን ስታስተናግድ ነበር እናታችሁ በአንቺና በእህትሽ የተነሳ መጥፎ መጥፎ comment ኦች ሲጻፉ ነበረ፣ ሲሰድቡኝ ነበር ብለሻል። እንደዚህ ከመሰደብ ያው famous እኮ ሁሌም ይሰደባል እኮ፣ ሰደቡኝ ሳይሆን famous ሁሌም ይሰደባል። እንዲህ ሁሉም እኮ የተሰደበ ምን እያለ ነው ያደገው? እነ የተንቢ ብትይ፣ እነ አብርሽ የቄራው፣ እነ ማናቸው፣ እነ ጂጂ ኪያ፣ እነ ዮኒ ማኛ ሁሉም የተሰደቡ ነው እንትን ያሉት። ምንም እንዲህ የሚካበድ ነገር አለም ሰደባችሁ ምናምን። ይሄ እንደውም እናንተ አትሰደቡም። እንደውም እናንተ ማንም የሚሰድባችሁ የለም። ግን ብዙ የፈመሱት ተሰድበውም ነው የፈመሱት። ስለዚህ ሰደብኩ ምናምን ሳይሆን በቃ መሰደብ ያለ ነው። ማንኛውም YouTuber ይሰደባል። ስለዚህ እናንተ ውስጥ በውስጥ መጨረስ ነው ያለባችሁ። እስከ መቼ ነው ከቤተሰብ ጋር መበጣጥ፣ መቦጫቆጥ፣ መቦጣቦጥ? ይደብራል። እውነት ይደብራል። በጣም ይደብራል። እኔ ይኸው እኔ በጣም ያስደስተኝ የአብርሽ ቤተሰብ ናቸው። የአብርሽ ቤተሰቦች አንድ ቀንም ወጥቶ ድምጻቸው ተሰምቶ አይታወቅም። አንድ ቀንም ወጥቶ ለልጃቸው እንደዚህ ያደረግ ብሎ ተናግረውም አያውቁም። በቃ ቢያገኙም ቢያጡ ምን ቢሉም ጸጥ ነው። ስለዚህ እናታችሁ ነው እያስወጣችሁ አታስገምቷት። እውነቴን ነው የምለው፣ ግምት ጥሩ አይደለም። ሩታን ብትሆኚ ከቤተሰቦችሽ ጋር ተስማሚ። ቤተሰቦች ናቸው ዋና ቁም ነገር። ከምንም ከምንም ቤተሰብ ነው። ቤተሰብ ሲኖር ነው ሁሉ ነገር የሚያምረው። እህት ስትኖር ነው ሁሉ ነገር የሚያምረው። እናት አባት ሲኖር ነው ሁሉ ነገር የሚያምረው። ስለዚህ ብትታረቁ ከእህትሽ ጋር ታርቃችሁ ጥሩ ነገር ላይ በቃ እውነት እግዚአብሔርን እሷም የራሷን ስራ እንድትሰራ አንቺም የራስሽን ስራ እንድትሰሪ ማድረግ ነው እንጂ ሁሌ እናንተ እንደዚህ በተጣላችሁ ቁጥር ግምት ውስጥ ነው የምትገቡት፣ ስድብ ውስጥ ነው የምትገቡት። መናቅ ከጊዜ በኋላ በቃ መናቅ ይጀምራል። እነዚህ የማይረቡ ቤተሰቦች እነዚህ ወይ ምስማም ምናምን የምትባሉት። ስለዚህ ይሄ ነገር ከሚፈጸም ይሄ ነገር ከሚደረግ እናታችንም ሚዲያ ላይ አለመውጣት፣ ማዘርም አይውጡ ሚዲያ ላይ። እርስዎ ሰብሰብ አድርጎ ልጆቹን ሁለቱንም ሰብሰብ አድርጎ አስታርቁና ገላግሉ። እርሶም ስቃይ ገቡ እኮ በሁለት ሴቶች መሀል ስቃይ መግባት፣ እናትም እኮ ትሳቀቃለች እኮ። እና ስለዚህ ቤተሰቦቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አስተያየት ነው እንግዲህ፣ ካጠፋው ልጥፋ። እወዳችኋለሁ። ክበሩልኝ። Like፣ share፣ subscribe አድርጉ።